ቻናሌ ተከታዮች እንዴት ናችሁልኝ? ይመስገነው እኔ በጣም ደህና ነኝ። ዛሬ ደግሞ ይዤላችሁ የመጣሁት ቆንጆ ምርጥ የምስር ሾርባ አሰራር ነው። በጣም ትወዱታላችሁ። ለየት ያለ አሰራር ነው። ይህ ሾርባ ደግሞ በጣም ቆንጆ ጣዕም ያለው እና ደግሞ ለብዙ ለጤናችን ጠቃሚ የሆነ እንዲሁም ለጉንፋን፣ ጎሮሯችሁ ለሚያማችሁ፣ እንደገና ደግሞ የሆድ ድርቀት ለሚያስቸግራችሁ ይህንን ሾርባ እየሰራችሁ እንድትጠቀሙ ትላለሁ። እሺ ጓደኞቼ፣ ይህን ቪዲዮ ስትመለከቱ አዲስ የሆናችሁ እንኳን ደህና መጣችሁ። ቪዲዮን ካያችሁ በኋላ subscribe ማድረግ አትርሱ። እንዲሁም ነባር ጓደኞቼ ቪዲዮን like በማድረግ ጀምሩ። እንዲሁም ለሌሎች እንዲደርስ share በማድረግ፣ አስተያየት ካላችሁ ደግሞ በ comment ላይ በማስቀመጥ አበረታቱኝ እላለሁ። እሺ አሁን ወደ አዘገጃጀቱ እንሂድ። በጣም ቆንጆ የሆነ ሾርባ ነው። ከፈለጋችሁ ሎሚ ጨምራችሁ፣ ጉንፋን ካለባችሁ ሎሚ ብትጨምሩ አሪፍ ነው፣ ቶሎ ያበስልላችኋል። እንደገና ጎሮሯችሁ ላይ የሚያማችሁ ነገር፣ የሚሰማችሁ ነገር ካለም ሎሚ፣ ያው ሎሚ የትኛው ምግብ ላይ ብታካትቱ ጥሩ ነው ለጤንነት እላለው። እሺ ጓደኞቼ ወደ አዘገጃጀቱ እንሂድ። በጣም ቆንጆ እና የምትወዱት አይነት ለአዋቂም ሆነ ለሕፃናት የሚሆን ቆንጆ የሆነ የሾርባ አሰራር ነው ማለት ነው። በጣም ልዩ ነው። እሺ እስከ መጨረሻው ተከታተሉ። ጓደኞቼ በመጀመሪያ እሳቴን አብርቼ ድስቴን ጥጄ ሽንኩርት ጨምሬያለሁ። ሽንኩርቴን ከጨመርኩ በኋላ ትንሽ ዘይት ጨምርና አንድ ላይ ጠብሰዋለሁ። አላበዛም ዘይት። እዚህ ጋር እንደሚታያችሁ ቀረፋና የደረቀ ሎሚ አንድ ማለት ነው። ከሽንኩርቱ ጋር አንድ ላይ ነው የምጠብሰው። ዘይት ማብዛት የለባችሁ። ምንጊዜም ምግብ ላይ ለጤና ስለማይመከር ዘይት አታብዙ እላለሁ። እንግዲህ ለአንድ ደቂቃ ያህል ትንሽ ሽንኩርቴን ካበሰልኩኝ በኋላ ነጭ ሽንኩርት እጨምራለሁ ማለት ነው። ቀድሜ ግን መጀመሪያ ሽንኩርቴን ትንሽ ለአንድ ደቂቃ ያህል እጠብሰዋለሁ። በመቀጠል ለአንድ ደቂቃ ሽንኩርቴን ካበሰልኩኝ በኋላ እዚህ ጋር ነጭ ሽንኩርት ፈግፍጌ ነው፣ ፈጭታችሁ አንድ 10 ፍሬ የሚሆን ነጭ ሽንኩርት ነው ያዘጋጀው። ትንሽ በዛ ያረኩት ጣዕሙን አሪፍ ስለሚያደርግልን ሾርባው ቆንጆ ጣዕም ይሰጠዋል። ነጭ ሽንኩርት ሲበዛበት በኋላ ላይ አሪፍ ሾርባ ታገኛላችሁ ማለት ነው። እና አንድ ላይ እንጠብሰዋለን። ትንሽ ከለሩ ወርቃማ እስከሚሆን ድረስ እዚህ ጋር ከሽንኩርቱ ጋር አንድ ላይ በደንብ እንጠብሰዋለን ማለት ነው። ዘይትም እንደምታዩት አላበዛውም፣ ትንሽዬ ዘይት እንጨምር። እንግዲህ ይህ ሾርባ በጣም ቆንጆ የሆነ ሾርባ ነው። ይህን የምስር ሾርባ ደግሞ ለየት የሚያደርገው ምንድን ነው? ብዙ ጊዜ ሳይ ማለት ነው ሾርባ ሲሰራ ምስሩን ይቀቅሉታል፣ በውሃ ይቀቅሉትና ከዛ በኋላ ነው ይሄንን ካቁላሉ በኋላ ይጨምሩበታል። እንደዛ ብዙም ጣዕም አይኖረውም ምስሩ ለብቻ ሲቀቀል። እኔ ግን የማዘጋጀው ሁሉንም አንድ ላይ አሪፍ አድርጌ እንትን ሲል ነው አቁላልቼ ነው የምጨምረው ማለት ነው የማዘጋጀው። በጣም ቆንጆ ጣዕም ነው የሚሰጠው። በብርድ ወቅት እንዲሁም ጉንፋን ሲይዛችሁ፣ የሆድ ድርቀት ደግሞ ሲያስቸግራችሁ እንደዚህ ቤታችሁ ውስጥ አዘጋጅታችሁ መጠቀም ትችላላችሁ ማለት ነው። እሺ ጓደኞቼ ይሄን ያህል ካበሰልኩኝ በኋላ እዚህ ጋር አንድ ቲማቲም የተፈጨ ማለት ነው አዘጋጅቻለሁ፣ እጨምራለሁ። ይህንንም እንደዛው አንድ ላይ እጠብሰዋለሁ ማለት ነው።
እዚህ ጋር እንደመያዝ እያለ ነበረ። መጠንቀቅ አለባችሁ እሳታችሁ እንዳያርባችሁ ማለት ነው። እሺ ጓደኞቼ፣ በመቀጠል የምጨምረው ቅመም ከዚህ ቅመም ላይ ይታያችኋል ብዬ አስባለሁ። Curry powder አንድ ማንኪያ ብቻ ነው የምጠቀመው። በመቀጠል ቆንዶ በርበሬ። ቆንዶ በርበሬ ጉንፋን ይዟችሁ ከሆነ ትንሽ መጠኑን ጨምሩ፣ አሪፍ ነው ለጉሮሯችሁ። እንዲሁም እርድ ማለት ነው። ሁሉንም በሻይ ማንኪያ ነው የተጠቀምኩት እና ትንሽ ጨው። በመቀጠል እዚህ ጋር እሳቴን እቀንስና በደንብ ሁሉንም እጠብሳቸዋለሁ፣ አቁላላለሁ ማለት ነው። ቁሊቱን ዋናው ነገር እና ቁሊቱን በደንብ አድርጌ አበስለዋለሁ ውሃ ሳልጨምር። ለ3 ደቂቃ ያህል እዚህ ጋር በደንብ አቁላላለሁ ውሃ ሳልጨምር ማለት ነው። እሺ ጓደኞቼ፣ እዚህ ጋር በደንብ ካቁላላው በኋላ ትንሽ ውሃ ጠብ ጠብ እያደረኩኝ አበስለዋለሁ። አሁንም ሳይበዛ ማለት ነው። እሱ እንዳይዝብን ነው፣ እንዳያርብን ውሃ ጠብ እያደረግን እናበስለዋለን ቁሊቱን። ቁሊቴ በዚህ መልኩ እየበሰለ ነው ማለት ነው። በመቀጠል እንደምታዩት እዚህ ጋር ምስር አጥቤ ለግማሽ ሰዓት ያህል ዘፍዝፌ ያስቀመጥኩት አለ። አሁን ይሄንን አጠለውና እጨምራለሁ ማለት ነው። ምስሬን እጨምርና በደረቁ በደንብ አድርጌ አሸዋለሁ እስኪበስልልኝ ድረስ ማለት ነው። ቢያንስ ግማሽ percent እስኪበስል ድረስ በቁሊት ነው የማበስለው ማለት ነው። ጣዕሙ ዋና ወሳኙ ነገር እዚህ ጋር ነው። ቁሊቱንና ምስሩን አንድ ላይ መጥበሱ ማለት ነው። እዚህ ጋር ነው በደንብ አድርጋችሁ ለአንድ 10 ደቂቃ በደንብ ማብሰል አለባችሁ። እዚህ ጋር ስለማንቀቅለው፣ ሩዙን ስለማልቀቅለው ማለት ነው። እዚህ ጋር ግማሽ percent ኡን መብሰል አለበት ውሃ ሳይጨመር በደረቁ ማለት ነው። እንዲህ ስታሹት አሪፍ ጣዕም ይሰጣችኋል። እዚህ ጋር የፈረንጅ ቃሪያ ነው። እንዲህ ዝም ብዬ በእጄ ቆርጬ ነው እያስገባው፣ አንድ ላይ ጠብሰዋለሁ ማለት ነው። እንደምታዩት እየበሰለ ነው። አያችሁት? ግማሽ percent ኡ በስሎልኛል። ይህን ያህል ከበሰለልኝ በኋላ ምንድን ማድረገው፣ እዚህ ጋር ማጂ አለኝ። አምልጦኝ ድስት ውስጥ ገባ። እዚህ ጋር ማጂ አለኝ። ይህንን ማጂ የሾርባ ማጂ ነው። እሱን ጨምራለሁ ማለት ነው። ሙሉን የተጠቀምኩት። አንድ ላይ ከማጂ ጋራ እናበስለዋለን ትንሽ። እዚህ ጋር ውሃ መከለስ እንችላለን ስለሚደርቅብን ማለት ነው። ድስቱ እንዳያርብን ትንሽ ውሃ ለስለስ እናደርገዋለን። ትንሽ ውሃ ጠብ ጠብ እያረኩኝ ለስለስ እያረኩኝ እሄዳለሁ ማለት ነው። ከዚህ በኋላ ድስቱም እንዳያርብኝ።
እሺ ጓደኞቼ፣ በመቀጠል እዚህ ጋ parsley ወይም بقدونس አለኝ፣ አድቅቄ ከትፌ ያለው ትንሽ እሱን ጨምራለሁ ማለት ነው። ይህን part መዝለል ትችላላችሁ፣ ግን ብትጨምሩት በጣም አሪፍ ነው የሚያደርግላችሁ፣ ያጣፍጠዋል ሾርባውን። ምስሩ ሙክክ ብሎ በጣም መብሰል ስላለበት፣ መበተን ስላለበት ምስርነቱ እንዳይታወቅ እንዳይታይ ስትጠጡት ማለት ነው። ፍሬ ፍሬ ሆኖ አፋችሁ ላይ እንዳይመጣ እዚህ ጋር ለዛ ነው ውሃ በአንዴ የማልጨምረው። ሙክክ ብሎ በደንብ እንዲበስልልኝ ስለምፈልግ ነው። እንግዲህ እንደምታዩት ቅድም ምስሩ አያችሁት፣ ምስር መሆኑ ራሱ አያስታውቅም። በጣም ቦክቶ ማለት ነው። እንደዚህ እንዲሆን ነው የምፈልገው። አሁን ውሃዬን መከለስ እችላለሁ ማለት ነው። ምስሩ በደንብ ስለበሰለልኝ የሞቀ ውሃ ከቅድም ጀምሮ የሞቀ ውሃ ነው ጠብ ጠብ ሳረግ የነበረው። አሁን ደግሞ ጨምራለሁ ማለት ነው። የምፈልገውን ያህል መጠን ማለት ነው ጨምራለሁ። የሚወፍርም ከሆነ እያየውኝ ውሃ መጨመር አለብኝ ማለት ነው። ሾርባ መቅጠንም መወፈርም የለበትም፣ መካከለኛ ነው እንዲሆን የምፈልገው። እሺ ጓደኞቼ፣ ውሃ ይሄን ያህል ከልሼዋለሁ ማለት ነው። ሲፈላ፣ sorry፣ እየፈላ ሲሄድ የመወፈር ባህሪ ስላለው ምስሩ ማለት ነው። እስኪፈላ እንግዲህ እንከድነውና እናያለን በኋላ ላይ። እንግዲህ እንደምታዩት እየፈላልኝ ነው። በነገራችን ላይ ከዚህ በኋላ ምንም የምጨምረው ነገር የለም። ምስሩ በደንብ ሙክክ ብሎ እስኪበስልልኝ ብቻ ተዋለው። ጨውን ቀምስናይና ከወፈረም ደግሞ ውሃ መጨመር ትችላላችሁ። እኔ ግን ያው ትንሽ ሲፈላ አሁን ምስሩም ያልተበተነ ስላለ እሱ በደንብ ሲበስል የመወፈር ባህሪ ስላለው ምንም አይነት ውሃም ሆነ ምንም ነገር አልጨምርም። አይወፍርም ራሱ ከዚህ በላይ ብዙም አይወፍርም። ያው ግን እዚህ ጋር ስለቀጠነ ነው ስምላችሁ። በደንብ ሲፈላ አሪፍ ስለሚሆን ምንም አይነት ነገር አልጨምርም ማለት ነው። ሙክክ ብሎ እስኪበስል ድረስ እጠብቅና ጨው ቀምሻይና እሳቴን አጠፋለሁ ማለት ነው። በጣም ቆንጆ የሆነ ሾርባ ነው። የእውነት ሰርታችሁ ሞክሩት በዚህ መልኩ ማለት ነው። ምስር ሳትቀቅሉ፣ ያው ቀቅላችሁ ውሃውን ስትደፉ ራሱ ውስጡ ያለውን ጥቅምም ጭምር ነው የምትደፉት። ስለዚህ በዚህ መልኩ ግን ቆንጆ የሆነ የሾርባ አሰራር ሰርታችሁ ቤታችሁ ውስጥ መመገብ ትችላላችሁ ማለት ነው። እሺ ጓደኞቼ፣ ያዘጋጀነው የምስር ሾርባ ይህን ይመስላል። በጣም ቆንጆ የሆነ ሾርባ ሆኖ ወጥቶልናል። እንግዲህ እናንተም በቤታችሁ ውስጥ ሰርታችሁ እንደምትወዱት ተስፋ አድርጋለሁ። በጣም ቆንጆ እና የሚያምር ሾርባ ነው። እንግዲህ ጓደኞቼ፣ አስተያየት ወይም ደግሞ ሀሳብ ካላችሁ በ comment መስጫ ላይ አስቀምጡልኝ። እስከ መጨረሻ ስለተከታተላችሁኝ አመሰግናለሁ። በሚቀጥለው ቪዲዮ እስክንገናኝ ሰላም ሁኑልኝ። ቻው።